ሰላም ጤና ይስጥልኝ፣ እንደምንውላችኋል ተመልካቾቻችን። የዕለተ ማክሰኞ መጋቢት 6 ቀን 2014 ዓ.ም የአርትስ ቴሌቪዥን ኦንላይን ዜናዎችን ይዘን ቀርበናል። ከመረጃዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። ብልጽግና ፓርቲ በቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ አድርጌያለሁ አለ። ፓርቲው ይህንን ያለው የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት መግለጫ በሰጠበት ወቅት ነው። የፓርቲው ምክትል ፕሬዚደንት አደም ፋራህ በፓርቲው ቅድመ ጉባኤ ግምገማ 108,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። በፓርቲው እርምጃ ከተወሰደባቸው 10,658 መካከል 2574 ከኃላፊነት እንዲነሱ መደረጉንም ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዚደንቱ ገልጸዋል። የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የስራ ውጤታማነትና ሌሎችም የብቃት መለኪያዎች አመራሮቹ የተገመገሙባቸው መስፈርቶች መሆናቸውንም አስታውሰዋል። በጉባኤው ፓርቲው በሕዝቡ የተጣለበትን ኃላፊነት በብቃት ለመወጣት የሚያስችል ግምገማ ተደርጎ ውሳኔ ተላልፏል ብለዋል። ከልማት ፕሮጀክቶች አፈጻጸም አንጻር የነበረው ውስንነት ተገምግሞ በጥራት፣ በፍጥነትና ባልተጋነነ ወጪ እንዲከናወኑ ማድረግ የሚያስችል አቅጣጫ መቀመጡንም ገልጸዋል። የፋይናንስ ደህንነት አገልግሎት ባለፉት 5 ወራት ከ9 ቢሊዮን ብር በላይ ወንጀል ነክ የገንዘብ ዝውውር ክትትል ማድረጉን አስታወቀ። ከኢንፎርሜሽን መረብ ደህንነት ጋር ተቀናጅቶ መስራት በመቻሉም ስራዎችን በጥራትና በቅልጥፍና ማከናወኑም ተጠቅሷል። የፋይናንስ ደህንነት አገልግሎት ኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት ባለፉት 5 ወራት ውስጥ ከ9 ቢሊዮን ብር በላይ ይዘት ያለው ወንጀል ነክ የገንዘብ ዝውውር ክትትል ተደርጓል። ከኢንፎርሜሽን መረብ ደህንነት ጋር በትብብር በተሰራ መተግበሪያም አጠራጣሪ የገንዘብ ዝውውሮች ከአጋር አካላት የሚቀርቡበት ስርዓት በመፈጠሩ ቁጥሩ ከዚህ በላይ እንደሚጨምር ገልጸዋል። በተሰራው መተግበሪያ አማካኝነት አጠራጣሪ ነገሮች ሲገኙ ባንኮች፣ ኢንሹራንሶች፣ የፌዴራል ዋና ኦዲተር፣ ፍቃድ ያላቸው ጠበቃዎችና ሌሎች ተቋማት ወደ መስሪያ ቤቱ የሚያቀርቡበት ስርዓትም ተዘርግቷል። ሁለቱ ተቋማት በትብብር በመስራታቸው በቀደመው ጊዜ ረዥም ምርመራ ይፈልጉ የነበሩ የመረጃ ማሰባሰብና መተንተን ስራዎች በአጭርና በሰከንድ በሚቆጠሩ ጊዜያት መመርመር የሚቻልበት ደረጃ ላይ መድረስ ተችሏል። በተለይ ሽብርተኝነትን በገንዘብ መደገፍና በወንጀል የተገኘን ገንዘብ ሕጋዊ አስመስሎ ማቅረብ ላይ ከፍተኛ ክትትል ሲደረግ መቆየቱን አመልክተዋል። ከዚህ ቀደም ለሽብር ድርጊት ሊውል የነበረን 276 ሚሊዮን ብር ተጠያቂ ለሚያደርጉ አካላት መረጃዎችን ተንትኖ ማቅረብ መቻሉንም አስታውቀዋል። ቻይና የአፍሪካ ቀንድ ሀገራትን የጸጥታ ፈተናዎችን ለመፍታት የሚያደርጉትን ጥረት እንደምትደግፍ ገለጸች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፍሪካ ቀንድ የቻይና ልዩ መልእክተኛ ሚስተር ዙቢንግ በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም አቶ ደመቀ በሁለቱ ሀገራት መካከል ያለውን የቆየ ግንኙነትና ቻይና ለኢትዮጵያ የምታደርገውን ሁለገብ ድጋፍ አድንቀዋል። በዚህ ረገድ ቻይና በብዙ መንገድ ያደረገችውን ድጋፍ ኢትዮጵያ በሉዓላዊነቷና በግዛት አንድነቷ ላይ የተደቀኑ አደጋዎችን እንድታከሽፍ የረዳችውን ጠቅሰዋል። ቻይና በታላቁ የኢትዮጵያ ህዳሴ ግድብ የአፍሪካን ችግሮች ለመፍታት የአፍሪካን መርህ መሰረት በማድረግ የወሰደችው ገንቢ አቋምና ከኮቪድ-19 ጋር የተያያዙ ድጋፎች ሁሉ የሚደነቁ ናቸው ሲሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል። ቻይና ለአፍሪካ አህጉር ልማት ያላትን ቁርጠኝነት ያደነቁት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በቻይና አፍሪካ የትብብር ማዕቀፍ የቀረቡትን የኢትዮጵያ ፕሮጀክቶች ይሁንታ እንዲሰጣቸው ጠይቀዋል። ምክትል ጠቅላይ ሚኒስትሩ የሀገሪቱን ሰላም ለማረጋገጥ መንግስት የወሰዳቸው አበረታች ውሳኔዎችና ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያላትን ቁርጠኝነት በተመለከተም ገለጻ አድርገዋል። ልዩ መልእክተኛ ሚስተር ዙቢንግ በበኩላቸው ቻይና የአፍሪካ ቀንድ ሀገራትን የጸጥታ፣ የልማትና የአስተዳደር ፈተናዎችን ለመፍታት እንዲሁም የአንድነትና ራስን የማሻሻል ጎዳና እንዲከተሉ መደገፍ ትፈልጋለች ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል።
በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸም የስርቆት ወንጀል እየተባባሰ መምጣቱ ተገለጸ። በአዲስ አበባ ከተማ ለቀላል ባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ መምጣቱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ጽሕፈት ቤት ስራ አስኪያጅ አቶ ቢልቱማ ቂጣታ ገልጸዋል። አቶ ቢልቱማ እንዳሉት የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱን በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እንዲስተጓጎል እያደረገ መሆኑን ተናግረዋል። በ2013 በጀት ዓመት ብቻ በዚሁ የቀላል ባቡር በተዘረጋው የኤሌክትሪክ መሰረተ ልማት ላይ ከ2 ሚሊዮን 197 ሺህ ብር በላይ የሚገመት ርዝመቱ 1363 ሜትር የኤሌክትሪክ ኬብል ስርቆት እንደተፈጸመ ስራ አስኪያጁ አስታውሰዋል። በ2014 በጀት ዓመት እስካሁን ባሉት ወራት ደግሞ በገንዘብ 18 ሚሊዮን 535688 ብር የሚገመት ርዝመቱ 11345 ሜትር ኬብል ስርቆት መፈጸሙን ገልጸዋል። በዚህም በድምሩ 12708 ሜትር የሚረዝም የኬብል ስርቆት ተፈጽሞ በተቋሙ ላይ ከ20 ሚሊዮን 733 ሺህ ብር በላይ የሚገመት ኪሳራ መድረሱን ጠቁመዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑን የገለጹት አቶ ቢሉቱማ በእነዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች የተዘረጉ የኤሌክትሪክ መሰረተ ልማቶችን የራሳቸው ንብረት መሆኑን አውቀው ከመሰለ እኩይ ተግባር ሊጠብቁት ይገባል ብለዋል። በ2014 በጀት ዓመት በተደረገ የማጣራት ስራ በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ በቁጥር ከ18 በላይ የስርቆትና ጉዳት ማድረስ የወንጀል ተግባራት ተፈጽመው ለተለያዩ የክፍለ ከተማ ፖሊስ መምሪያዎች ምርመራ ተደርጎ ክስ እንዲመሰረት የሚጠይቁ ማመልከቻዎች መቅረባቸውንና በዚህም ከ9 በላይ ተጠርጣሪዎች በፖሊስ ቁጥጥር ውለው ምርመራ እየተደረገባቸው መሆኑ ታውቋል። ክቡራን ተመልካቾቻችን፣ ለዕለቱ የተዘጋጁት የአርትስ ኦንላይን ዜናዎች የተመለከታችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።